ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ይንገሩኝ። ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝን እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይ አጎተቱኝ። እኔ መኪና ታርጋ ንቃርጌ ያሱ አልሄድም፣ ፖሊስ ምጣና የፖሊስ መኪና ከነበረ አልሳፈርም አልኩ። መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁኝ ሰው ለኦፊሷ አናግራኝ፣ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ
ሁኔታ አሁን ላይ ሶስት ሰዎች በዚህ ተባባሪ የሆኑ በሕግ በቁጥጥር ስር የዋሉ ሲሆን፣ ነገር ግን ሁኔታዎችን በድርድር ወይም ደግሞ በሽምግልናም በተደረገው ጥረት ለልጅቱ 20,000 የሞራል ካሳ በመስጠት ከመጣች ገና 2 ወር የሆናት እህታችን ስትሆን፣ ምናልባት ካልተሳሳትኩ እንዲሁ ከ2 ወር እስከ 4 ወር የሆናት እህታችን መካ ወደ ሀገር ቤት መሳፈር ብቻ እንደምትፈልግ በመግለጿ ሁኔታውን ከራሷ ፍላጎት እንደሆነና በዚህም ደግሞ በተለይም እጅግ በጣም በሚገርምና በሚደንቅ ሁኔታ የሪያድ ኤምባሲ እጅግ በሚመሰገን ሁኔታ ከሚመለከታቸው አካላት ጋር በመሆን ዜጎች በቁጥጥር ስር እንዲውሉ የተደረገበት ሁኔታና ጉዳዩ አሁንም በሕግ ላይ ያለ ሲሆን፣ ነገር ግን ልጅቷ ወደ ሀገር ቤት መሄድ ስላለባት በቀጣይ ቀናቶች ወደ ሀገሯ መሄድ እንደምትፈልግና ስምምነት አድርጋለች። ቀሪው ግን የሰዎችን ሁኔታ የሳውዲ አረቢያ መንግስት የራሱ ሕግ አለው፣ በራሱ በሚወስደው የሚወስድ ይሆናል። ነገር ግን ልጅቱ ተናዙል አድርጋለች በራሷ በኩል ባለው። ሕግን በተመለከተ ግን የሳውዲ አረቢያ መንግስት የራሱ ሕግ አለው። ሰዎችን በቁጥጥር ስር አውለዋል። ከልጅቷ ጋር ግን ባለው ሁኔታ የሞራል ካሳ 20,000 የሳውዲ ሪያል እንዲሰጣት በማድረግ ልጅቷም አፉ ብላለች። ከዚህ በኋላ ያው ወደ ሀገሯ እንድትሄድ ኤምባሲው አመቻችቶላታል ማለት ነው። እጅግ በጣም አልሐምዱሊላህ። አንዳንድ ጊዜ ለኸይር ነው። ያቺ ቅጽበት ምንም የደረሰባት ነገር የለም። ሰዎቹም ወደ ቤት እንጂ ያስገባት ምንም አይነት ጉዳት አልደረሰም። ይሁንና ይህ በማህበራዊ ሚዲያ ከተለቀቀ በኋላ ኤምባሲው ዜጋቸውን ያለችበትን ማወቅ እንደሚፈልጉና በዚህ ሁኔታ ያው ቅርብ ክትትል በማድረግ ከሳውዲ አረቢያ የጸጥታ አካላት ጋር ለዚህ ደረጃ አብቅተዋል። በዚህም ልገልጽላችሁ የምፈልገው አንዳንድ በተለይ ልጅቷን መረጃ በማድበስበስ ቲክቶከር ብዙ የሆናችሁ ምንም እንኳ ሌላ አይነት ነገር ባይገጥማችሁም ለቀጣይ ግን ጥንቃቄ እንድታደርጉ ያልተጣሩ መረጃዎችን አትልቀቁ። ለምሳሌነት አይ አገር ቤት ሄዳለች የክንታሮት በሽታ እህቴ ናት ልትመጣ የሚል በቲክቶክ ተለቆ ብዙ ታዋቂ ቲክቶከሮች ሳይቀር ልጅቷ ቪዲዮ የቆየ ነው በማለት ታጠቅንም ያምታታችሁ ነበራችሁ። ነገር ግን እኛ በነበረን ክትትል ሁኔታውን መቼ እንዴት መሆን እንዳለበትና የትም ማምለጥ ስለማይችል የሚመለከታቸው አካላት ጉዳዩን ይዘውት ስለነበረ እንጂ በቲክቶክ ግን ጉዳዩን የማድበስበስ እንዲህ አይነት የማታውቁትን ለ like እና follow ብላችሁ post አታደርጉ። ታጠቅ ሚዲያ ይህንን ቪዲዮ አላጋራም። ይህ ለሞራል ለልጅቱም፣ ለሀገርም፣ ለሳውዲም ለየትኛውም ወንጀል በመሆኑ ሁኔታዎቹ አየር ላይ ከዋሉ በኋላ ለሚመለከተው አካል ከማቅረብ ውጭ ጥቅም የለውም፣ like እና comment ኡ ማለት ነው። እና አንዳንዴ የተዛቡ መረጃዎችን በመልቀቃችሁ ራሳችሁንም አደጋ ውስጥ ትከታላችሁ። የሳውዲ አረቢያ መንግስት የከሌ ዜጋ ነው እንዲህ ነው የሚባል ነገር አያውቅም። በሀገሪቱ ላይ የህግ ጥሰት የሚያደርጉ ሁሉ ሁሉም በህግ ፊት እኩል ናቸው የሚለው ለዓለም ህዝብ ማሳያ ነው። ሀገራችን ኢትዮጵያ ስንቶች ህፃናቶች ተደፍረዋል። ስንቶች በጠራራ ፀሐይ፣ ስንቶች ተይዘው በህግ በቀጠሮ ላይ ነው። የሳውዲ አረቢያ መንግስት እያንዳንዱ በዚህ መረጃ ላይ በፍጥነት ወዲያውኑ በአጭር ጊዜ ውስጥ 2 ቀን ባልሞላ ነው ሰዎችን በቁጥጥር ስር አውለው አሁንም በህግ ውስጥ እስር ቤት ውስጥ ይገኛሉ ማለት ነው። የሳውዲ አረቢያ መንግስት አሳማኝ የሆነና ለሚመለከተው አካል ከደረሰ የከሌ ዜጋ ነው፣ የራሴ ዜጋ ነው የሚባል ነገር የለም፣ በጭራሽ የለም።
وين أهلها؟ وين أهلها؟ ركبوها بالشنطة صحيح، أيوه ركبوها ورا، ركبوها بالشنطة صحيح.
هذول ما صحيني غيرك.